ሰላም እንደምን አላችሁ? የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አርበኛ ዘመነ ካሴ በትላንትናው ዕለት ጥቅምት 1 2015 ዓ.ም የፍርድ ቤት ቀጠሮ እንደነበረው እናም ፍርድ ቤቱም 15 ቀን የክስ ማደራጃ ቀን በመቅጠር ከከፍተኛ ፍርድ ቤት መዝገቡ ተዘግቶ እንዲጠባበቅ የሚል ውሳኔ የተወሰነ ቢሆንም አንዳንድ የአማራ ክልል አመራሮች ግን ከሕግ ውጪ በገዛ ፍላጎታቸውና ተነሳሽነታቸው አርበኛ ዘመነ ካሴን ወረዳ ፍርድ ቤት ለማቅረብ ሙከራ ቢያደርጉም አርበኛ ዘመነ ካሴ ፈቃደኛ ባለመሆኑ ምክንያት ሳይቀርብ ቀርቷል። በዚህም አርበኛ ዘመነ ካሴ ለዘመድኩን በቀለ በጻፈው ደብዳቤ እንደገለጸው አሁንም ወረዳ ፍርድ ቤት አልቀርብም የሚል አቋም እንደያዘ አስታውቋል። ዘመድኩን በቀለ ከአርበኛ ዘመነ ካሴ ደረሰኝ ያለው ደብዳቤ እንደሚከተለው አብራርቶታል። የዘመነ ካሴ አጭር ደብዳቤ ይላል ዘመድኩን በቀለ፣ ቀን 1/02/2015 ዓ.ም። ለዘመዴ እንዴት ሰነበትክ? እኔ በጣም ደህና ነኝ። በፍጥነት ልጻፍልህ። ይኸውልህ ግብ ግቡ ቀጥሏል። የዛሬውን የከፍተኛ ፍርድ ቤት ውሳኔ ሰምተህ ይሆናል። ልክ የፍርድ ቤት ውሏችን አልቆ መኪናው ሲንቀሳቀስ መኪናውን አጥፎ የወረዳ ፍርድ ቤት በር ላይ ቆሞ ውረድ አሉኝ። ልክ እግሬ ከመኪናው ወርዶ መሬት እንደነካ ግብ ግብ ጀምራለሁ። ወደ አንዳችሁ ጉሮሮ ነው የምመጣው። ይሄ ነገር የኮማንደር ዋናውና የኮማንደር ጥበቡ ችሎት ነው አልኳቸው። ኮማንደሩ ዋናው መጥቶ ውረድ ሲለኝ ያንተ ችሎት ላይ አታቆመኝም ወዘት አልኩት። ከ40 ደቂቃ በላይ ተፋጠን ቆምን። በመጨረሻም ወደ ወህኒ ተመለስኩኝ። አሁን ከመሸ ግን ወረዳ ፍርድ ቤት ለአርብ 3 ሰዓት እንዲቀርብ መጥሪያ ልኳል። በጣም ወደዚህ የከፈተ የዋናው ችሎት እንደማልቀርብ ለማረሚያ ቤቱ ኮማንደሮችና አሁን ነግራቸዋለሁ። ለሚፈጠረው ቀውስ ኃላፊነት እንደማልወስድም ጭምር። ሌላ ጊዜ ሰፋ አድርጌ ጽፍልሃለሁ። ወንድም ዘመነ ካሴ ከባህር ዳር ወይም እኒ ቤት በማለት ዘመድኩን በቀለ ያስቀመጠው ሲሆን ዘመድኩን በቀለ መልሶ ባጋራው ጽሁፍ እንዳብራራው ከሆነ ደብዳቤው ደርሶኛል። ጠበቃና ታዛቢ በሌለበት ለብቻው ወስደው ያደረሱበትን ወከባ ህዝቡም እንዲያውቀው ነው አርበኛ ዘመነ ካሴ ለእኔ ጻፈልኝ። ከበረሃ ጀምሮ የሚጽፍልኝ የእጅ ጽሁፍ ነው ከዘመድኩን በቀለ በማለት የሁለቱን ሀሳብ ልውውጥ አስታውለናል። ዘመነ ካሴ ምን አጥፍቶ ነው? እርሱና የትግል ጓዶቹ ምን አጥፍተው ይሆን? ወንጀላቸው ምንድን ነው ብላችሁ ነገር ሳይገለጥላችሁ ግራ በመጋባት ውስጥ ሆናችሁ ለምትጠይቁ ሰዎች መልስ ይዘናል። አሁን ያለንበት ዘመን ከህግና ከህገ መንግስታዊ ስርዓቱ ጀምሮ ጸረ አማራ የከፋፍለ ግዛው የአብዮታዊ ዲሞክራሲና አማራን ርስት ታሪክና ማንነት አልባ አድርጎ የሚል በመሆኑና ይህንን የጸረ አማራ መርህ ለማስፈጸም በመንግስት ስራ ኃላፊነት ላይ የተቀመጡ የተመደቡ ግለሰቦች ይሁን በአጠቃላይ ስብስቡ ለአማራ ህዝብ የሚያስብና ነጻነት ማለት ምን ማለት እንደሆነ የሚገባው ሳይሆን ለጸረ አማራ ህግና ህገ መንግስት ማስፈጸሚያነት ሰላም ጥበቃ፣ ከአካባቢ ሳይንስ መምህርነት፣ ከማዘጋጃ ዘበኝነትና ከጤና ጣቢያ ዘበኝነት እንዲሁም ከትምህርት ቤት ጥበቃነት ሐሰተኛ የትምህርት ማስረጃ እየተሰጣቸው በእውቀት ያነሱ ድኩማኖች እየተመረጡ መንበረ ስልጣኑን ያዙት በመሆኑ ነው። ሌላው የአማራ ፖለቲካ ክፍት፣ ማንም በፈለገው ጊዜ ገብቶ የፈለገውን ፖለቲካ ሀሳብ የሚያራምድበትና ፖለቲካ ጉዳይን የሚያስፈጽምበት የፖለቲካ ማዕከል የሌለው እንዲሁም ድብቅና ምስጢራዊ ነገር የሌለውና ሁሉ ነገር የገሃድና አደባባይ በመሆኑ አማራው ዛሬ እየደረሰበት ላለው ሰቆቃና መንገላታት እንዲዳረግ ሆኗል። በተጨማሪም የአማራ ሞት፣ የአማራ ህዝብ መፈናቀል፣ የአማራ ህዝብ ሁለንተናዊ ፖለቲካ ኪሳራ አሳስቧቸው የግል ህይወታቸውን በመተው ለአማራ የሚታገሉ ሰዎች ከራሱ ከአማራውም ከስትራቴጂክ ጠላቶቹም ከውስጥም ከውጭም ተቃውሞ የሚደርስባቸው በመሆኑ አማራ አሁንም ታጋይ ታጋይ እንዲያጣ ከፍተኛ የሆነ አሻጥር እየተሰራበት በመሆኑ ዞሮ ዞሮ ለዚህ ጉዳይ ደግሞ ተጠያቂዎቹ ብአዴኖች መሆናቸውን ሁሉም ሊገነዘብ ይገባል። ዛሬ አማራው እየደረሰበት ያለውን የግፍ ወረራ፣ የጅምላ ጭፍጨፋና ማፈናቀል ባላየ ባልሰማ እጃቸውን አጣጥፈው የተቀመጡ የብአዴን ባለስልጣናት የእነርሱ መሳሳትና ለህዝባቸው አለመቆም አልበቃ ብሏቸው ጭራሽ ራሱን ለማዳን በፋኖነትና በተለያዩ መንገዶች የተደራጁ አማራዎችን እያሳደዱ መግደል፣ ማፈንና ማንገላታት የዕለት ከዕለት ስራቸው አድርጎ ይዞታል። የሚገርም ነው። አሁን አማራ ላይ የተደቀነው አደጋ የከፋ በመሆኑና የሚመጣው ካለፈው የባሰ በመሆኑ የአማራ ህዝብ መዳረሻ ግቡን የአማራ የነጻነት መንግስት አባት ሀገር አማራውን እውን ማድረግ ወይም ኢትዮጵያን መምራት ይሆናል። አማራ በሚያደርገው ተጋድሎ የሚከፍለው ህይወት መስዋዕትነት የአማራ ህዝብ ተከብሮና ታስሮ የሚኖርባት ነጻ ሀገር መመስረት ነው። የአማራን አንድነት መጀመድ፣ የእርስ በርስ ትስስርን ማጥበቅ፣ የነጻነት መንገድና የአንድነት ለሁሉ እንደ አሸዋ የተበተኑ ጠላቶችን በአንድ ልብና መንፈስ ነፍጥ አንስቶ ነጻነቱን መጎናጸፍና ነጻ ሀገር መመስረት ወይም ሀገሪቱ መምራት የአማራን ትግል ይቀላቀሉ፣ ነጻነቱን በመነፍጦ ያስከብሩ፣ በተባበረ ክንዳችን አማራነትን እውን እናደርጋለን የሚል መፈክር ሁሉም አማራ ሊያነግብና እስከ ህይወት መስዋዕትነት ለመክፈል ዝግጁ መሆን ይጠበቅበታል። በሌላ መረጃም ሁመራ ህልም የሆነበት በሜጀር ጀነራል ሙዘይ የሚመራው የአሸባሪው ትህነግ ጦር ከ10,000 በላይ የሚሆኑ ታጣቂዎችን አጥቷል። የሁመራን ኮሪደር ለማስከፈት በተደጋጋሚ ሙከራ ያደረገው በሜጀር ጀነራል ሙዘይ የሚመራው የትህነግ ሽብር ቡድን ተደጋጋሚ ሽንፈትና ውርደትን ተከናንቧል። ከተለያዩ የሱዳን ከተሞችና የስደተኛ መጠለያ ጣቢያዎች ውስጥ የትግራይ ተወላጆችን በመመልመልና በማሰልጠን ከኋላ የትግራይን ህዝብ በጅምላ ህዝባዊ ማዕበል አድርጎ በማስነሳት የሁመራን ኮሪደር ለማስከፈት ተደጋጋሚ ትንኮሳ ሲያደርግ የነበረው በሜጀር ጀነራል ሙዘይ የሚመራ የትህነግ ኃይል በቅርቡም ያልተሳካለትን ሙከራ አድርጓል። መረጃዎች እንደሚጠቁሙት ሜጀር ጀነራል ሙዘይ እስካሁን 12,000 ታጣቂዎች በሱዳን በኩል አሰማርቶ ከ10,000 በላይ የሚሆኑ ተደምስሶበታል። አሸባሪው ቡድን ላይ በተደጋጋሚ የደረሰው ያልተጠበቀ ሽንፈት እየተሰማ መሆኑን ተከትሎ በትህነግ ዘንድ በተለይ በምዕራብ ግንባር የሚገኙ ታጣቂዎች ላይ ከፍተኛ የሞራል ውድቀትና ስጋት ተፈጥሯል። በዚህ ምክንያትም ቀሪዎች ታጣቂዎቹ ሁኔታዎች ከተመቻቸላቸው ለጥምር ጦሩና ለአማራ ፋኖ እጅ ለመስጠት የሚፈልጉ መሆናቸው ታውቋል። ከምርኮኞችና ከኢንተለጀንስ ምንጮች ይህ መረጃ የደረሰው የወገን ኃይል እጅ ለመስጠት የሚፈልጉ ታጣቂዎችን ለመቀበል ዝግጁ መሆኑንም ሀናን አዲስ ሰምቷል። በሌላ መረጃም ኢትዮጵያ ብዙ የተደከመባትና ብዙ ትልቅ ሰዎች የተሰዉባት ሀገር ነች። ኢትዮጵያ ንግስት ሳባ በሴት አቅማ በረሃ ለበረሃ ተንከራታ ኢየሩሳሌም ድረስ ሄዳ ታቦተ ጽዮንን ያመጣችላት ሀገር ነች። ኢትዮጵያ ብዙ የተደከመባትና ብዙ ትላልቆች የተሰዉባት ነች። ኢትዮጵያ ንጉሥ ካሌስ ከየመን የሀገሩን ስም ይዞ ሄዶ በባርነት የተያዙትን ናግራዊንን ነፃ የወጣበት ሀገር ነች። ኢትዮጵያ የመሐመድ ቤተሰቦች ተሰደው በክብር ተቀብላ መጠለያ ሰጥታ ስምና ሃይማኖትን ለዛሬ አማኝ የሰው ልጆች በሙሉ ከመክፋቱ በፊት የታደገች ሀገር ነች። ኢትዮጵያ በዘመነ ዮዲት ለ40 ዓመታት የመከራ ዶፍ ሲወርድባት ከመከራው ጋር የነደዱ፣ በእሳት የተቃጠሉ፣ በጦር የተወጉ፣ ለሀገራቸውና ለሕዝባቸው ክብር በሰይፍ የተቀሉ ጀግኖች የሞቱባት ሀገር ነች። ኢትዮጵያ ለኢትዮጵያ ክብር፣ ለሌሎች ነጻነትና ለእምነታቸው ጽናት የተጉ የእነ አፄ ዳዊት ነገስታቷ ግብጽ ያሉ ህዝቦች ተጨቆኑ ብለው በሱዳን በረሃ ተንከራተው የግብፅን ህዝብ ከመከራ የታደጉ፣ ሲመለሱም የክርስቶስን መስቀል ይዘው የተመለሱ፣ በመንገዳቸው መከራ ህመም ታቅፈው ሀገራቸው ድንበር ላይ የሞቱባት ሀገር ነች። ኢትዮጵያ ባዕዳን እንግሊዞች ሀገራቸውንና ወገናቸውን በከዱ ባንዳዎች እየተመሩ ሲመጡ እጅ አልሰጥም፣ ኢትዮጵያን መሳቂያ አላደርግም ብሎ የገዛ ሽጉጣቸውን ጠጥተው የሞቱባት እነ አፄ ቴዎድሮስ የተሰውላት ሀገር ነች። ኢትዮጵያ አፍሪካን በጠረጴዛ ዙሪያ ተሰባስበው ለመቀራመት ከተስማሙ በኋላ ሊወራት የመጣውን ጣሊያንን ለመውጋት ለወራት በእግራቸው እስከ አድዋ ድረስ ተጉዞ መስዋዕትነት የተቀበሉባት ሀገር ነች። ኢትዮጵያ የጣሊያን ዳግም በ1928 ዓ.ም. ሲወራት ከሊቅ እስከ ደቂቅ በረሃ ለበረሃ ተንከራቶ ከውስጥ አርበኛ እስከ ዓለም አቀፍ ሙግት ገብቶ ከጳጳስ እስከ ሕፃኗ ሰማዕት የሆኑባት፣ በአዲስ አበባ በየካቲት 12 ቀን ብቻ ከ30 ሺህ በላይ ንጹሐን ደም በአካፋና በዶማ ጭምር የፈሰሰባት ሀገር ነች። ኢትዮጵያ እነ ሞገስ አስገዶምና አብርሃ ደቦጭ በአርበኝነታቸው ተይዞ ጥፍራቸው እየተነቀለ ተሰቃይተው የሞቱላት ሀገር ነች። ኢትዮጵያ በሮም ጣሊያን አደባባይ ጎራዴ መዘው የጣሊያንን ፋሽስት እየቀሉ በመጨረሻም ለሞት ሰማዕት የሆኑላት እነ ዘርዓይ ደረስን ያበቀለች ሀገር ነች። ኢትዮጵያ ከጣሊያን እስር ቤት አመልጦ በገዛ የጣሊያን በረሃ ሸፍቶ ፋሽስትን ያርበደበደ፣ በመጨረሻም በድል የኢትዮጵያን ሰንደቅ ዓላማ ያውለበለበ፣ ሮም የገባና ከአዲሱ የጣሊያን ፕሬዝዳንት የገዛ የእጅ ሰዓታቸውን አውልቀው የሸለሙት ጀግና አብዲሳ አጋን ያፈራች ሀገር ነች። ኢትዮጵያ የተሻለ አስተዳደር ያስፈልጋታል ብሎ ራሳቸውን የሰጡ ጀግና የጦር ኃይል አባላትና ጀነራል መንግስቱ ንዋይና ግርማሜ ንዋይ በስቅለት አንገታቸውን ለደም የሰጡላት ሀገር ነች። ኢትዮጵያ አሁንም የተሻለ አስተዳደር ያስፈልጋታል። ህዝባዊ መንግስት አሁኑ ነው። ያ ሁሉ በሺህ የሚቆጠሩ ወጣቶች ለሞት ራሳቸውን በሰጡባት ሀገር ነች። ኢትዮጵያ የዚያድ ባሬ ሶማሊያ ቁርስ ድሬዳዋ፣ ምሳ አዲስ አበባ ብላ በምትፎክርበት ወቅት ከ300 ሺህ በላይ ወዶ ዘማች በአጭር ጊዜ ለኢትዮጵያ ሞትላታለሁ ብሎ የተሰለፉላትና ሺዎች በፈንጂ ላይ እየተራመዱ ሞተው ሀገራቸውን ለክብር ያበቁ ዜጎች የወለደች ሀገር ነች። ኢትዮጵያ አንድነቷን ጋም አትቆራረስም፣ በጎሳና በዘር አትከፋፈልም ብለው ሰማዕት የሆኑላት፣ እንደ ምጽዋ በነበረው የእርስ በርስ ውጊያ ሳንጃ በሳንጃ እየተሞሻለቁ ከአፈር የተደባለቁላት ሀገር ነች። ኢትዮጵያ አሁንም ከአምባገነናዊ አገዛዝ ትላቀቅ ብሎ ተነስተው በመጨረሻ ሰንደቅ ዓላማዋን ጠቅልሎ መጨረሻ ሰንደቅ ዓላማ ጠቅልለው በመከላከያ ሚኒስቴር ቢሮ ውስጥ የተሰውላት የነ ጀነራል መርድን፣ በሰሜን ጀነራል ደምሴ ጉቱን፣ ኮሎኔል ታሪኩን ያፈራች ሀገር ነች። አሁን ዛሬ በጎሳና በከፋፋይ አገዛዝ እጅ ወድቃ ብትሰቃይም ኢትዮጵያ ብዙ ደም የፈሰሰላት፣ ብዙዎች የደከሙላት፣ ወደፊት የሚደክሙላት ሀገር ነች። ዛሬ ኢትዮጵያን ስናስብ የሁሉ ድካምና እንደ ጎርፍ የፈሰሰው ደም እንዲታወስን ይገባል። አዎ፣ እያወራን ያለነው ስለ ኢትዮጵያ ብዙ ስለተደከመላትና ብዙ ትላልቆች ሰዎች ስለተሰውላት ሀገር ነው። አሁን ኢትዮጵያ ብዙ የተደከመባትና ብዙ ትላልቅ ሰዎች የተሰዉባት ሀገር ነች።